ሐዋርያ አቡነ ተክለ ሃይማኖት ዘኢትዮጵያ። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች፣ ከርኩሳን መናፍስትና ከጨለማው ልጆች፣ ከክፉ ሰዎች ሽንገላና ተንኮል ለመሰወርና ለመጠበቅ ከእግዚአብሔር የተቀበሉት ሥልጣን ምንጊዜም ይሠራል። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃን ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔርም ምሕረቱን ያድላል። ጻድቃንን ማሰብ፣ ሥራቸውን መዘከር ክርስቲያናዊ ሕይወታችንን ያጎለምሳል፣ በነፍስ በሥጋ ይታደገናል፣ ይጠቅመናል። ስለዚህም ቤተ ክርስቲያናችን ጻድቃንን እንድናስባቸው፣ በስማቸውም ለድሆች እንድንመነጸውት፣ መታሰቢያቸውን እንድናደርግ የምትመክረን የምታስተምረን በማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42 ተነስታ ነው። ቅዱሳን ጻድቃን በሕይወተ ሥጋ ሳሉም ሆነ ከሞቱ በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ፣ በቃል ኪዳናቸው ለሚማጸኑ ምዕመናን በመጸለይና ወደ እግዚአብሔር በማማለድ ድኅነተ ሥጋ የድኅነተ ነፍስን የሚያስገኙልን የችግር ጊዜ አማላጆቻችንና አስታራቂዎቻችን ናቸው። ከእነዚህ ቅዱሳን መካከል ኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት አንደኛው ናቸው። ተክለ ማለት ፍሬያማ እንጨት፣ ዛፍ፣ ቅመም፣ ቅጠላ ቅጠል፣ የሚበላ የሚሸተት፣ ገነታዊ ዕፅ እንዲሁም ሕግ፣ ሥርዓት ማለት ነው። ማቴዎስ ምዕራፍ 15 ቁጥር 13። ሃይማኖት ማለት ደግሞ በሀልዎት እግዚአብሔር፣ እግዚአብሔር የሁሉ አስገኚ መሆኑን በሥላሴ አንድነትና ሦስትነት በቅዱሳን ተራዳኢነት ማመን አምኖም መመስከር ማለት ሲሆን ተክለ ሃይማኖት የሚለው ሐረግም የሃይማኖት ተክል ይኸውም የጽድቅ ፍሬን ያፈራ ከኃጢአት ሐሩር ማምለጫ ዛፍ ምዕመናንን በቃለ ወንጌል ያጣፈጠ ቅመም መዓዛ ሕይወቱ የሚማርክ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል የጻድቃን መጠለያ ዕፅ የሚል ትርጉም ነው። ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው ሲል የጻድቁንም ስም ይተረጉመዋል። ጻድቁ አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህን ዓለም ንቀው በጾም በጸሎት ተወስነው በብሕትውና በመኖራቸው ራሳቸው በአሚነ ሥላሴ ጸንተው ሌሎችንም እንዲጸኑና እንዲያምኑ በማድረጋቸው እንዲሁም እንደ ቅዱሳን ሐዋርያት ወንጌልን በመላ ኢትዮጵያ የተዘዋወሩ በመስበክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት የፈወሱ ሰባኬ ወንጌል በመሆናቸው ተክለ ሃይማኖት ተብለው ይጠራሉ። አቡነ ተክለ ሃይማኖት በእግዚአብሔር ድንቅ ጥበብ በሊቀ መላእክት ቅዱስ ሚካኤል ብስራት በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢታሳ በሚባል ቦታ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአ ሐርያ መጋቢ 24 ቀን ተጸንሰው ታኅሳስ 24 ቀን በ1212 ዓመተ ምህረት ተወለዱ። በተወለዱ በሦስተኛው ቀን እሁድ ጠዋት 3 ሰዓት ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት ሥላሴን አመስግነዋል። ወላጆቻቸው ያወጡላቸው ስም ፍጽሐ ጽዮን የሚል ሲሆን ተክለ ሃይማኖት ደግሞ የእግዚአብሔር መልአክ ቅዱስ ሚካኤል ያወጣላቸው ስም ነው። በተወለዱ በ15 ዓመታቸው ድቁናን፣ በ22 ዓመታቸው ደግሞ ቅስናን ከግብፃዊው ጳጳስ ከአባ ጌርሎስ ወይም ቄርሎስ ተቀብለዋል። አንድ ቀን ወደ ጫካ ለአደን በሄዱበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ጸጋ መንፈስ ቅዱስን አሳደረባቸው። እንደዚሁም ሐዲስ ሐዋርያ ብሎ ወንጌል ወዳልተደረሰበት ቦታ እንደሚልካቸው ነገራቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡና አጋንንትን የማውጣት ተአምራትን የማድረግ ሥልጣን እንደተሰጣቸው ስማቸው ተክለ ሃይማኖት እንደሚባልና ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አስረዳቸው። ከዚህ በኋላም ወደ ቤታቸው ተመልሰው ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴ እንደተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። ሐዲስ ሐዋርያ የተባሉትም በዚህ ተልኳቸው ሲሆን ትርጉሙም ሐዲስ ኪዳንን ወይም ሕገ ወንጌልን እየተዘዋወረ የሚያስተምር ሰባኬ ወንጌል፣ በክርስቶስ ስም ድንቅ ድንቅ ታምራትን የሚያደርግ የክርስቶስ ተከታይ ወይም ሐዋርያ ማለት ነው። አባታችን ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትናው ኖረዋል። በተጨማሪም እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ የተዘዋወሩ የሰበኩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። አቡነ ተክለ ሃይማኖት ከሚታወሱባቸው በዓላት መካከል ታኅሳስ 24 ቀን የሚከበረው በዓለ ልደታቸው አንደኛው ነው። መጽሐፈ ስንክሳር ዜና ልደታቸውን ሲናገር ሐዲስ ሐዋርያ በማለት በክብር ጠርቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቃንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋባትም። ማቴዎስ ምዕራፍ 10 ከቁጥር 40 እስከ 42 በማለት የተናገረውን መለኮታዊ ቃል ኪዳን ቅድስት ቤተ ክርስቲያናችን መሠረት አድርጋ መጋቢት 24 ቀን ጽንሰታቸውን፣ ታኅሳስ 24 ቀን ልደታቸውን፣ ጥር 24 ቀን ስባር አጽማቸውን፣ ግንቦት 12 ቀን ፍልሰት አጽማቸውን፣ ነሐሴ 24 ቀን ደግሞ ዕለተ ዕረፍታቸውን በመንፈሳዊ ሥርዓት በደስታ ታከብራለች። የአቡነ ተክለ ሃይማኖትና የሁሉም ጻድቃን ጸሎት፣ በረከት፣ ረድኤትና ምልጃው በመላው ሕዝበ ክርስቲያን ላይ ለዘላለም ጸንቶ ይኑር። ወስብሐት ለእግዚአብሔር። ምንጭ ገድለ አቡነ ተክለ ሃይማኖት።